ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። እንኳን ለ2014 ዓመተ ምህረት አደረሳችሁ። የደረሳችሁ እንኳን አደረሳችሁ ብያለሁ። ሰላም ለሀገራችን ይሁን፣ ሰላም ለኢትዮጵያ። ልክ እንደምታዩት ልክ እንደዚህ አበባ እንደፈካው አበባ ካሜራውን ወደዛ አድርገውና አበባ እንዲያዩ አድርገው ካሜራውን አንድ ጊዜ ይሄን ፊት ለፊት የምታዩት አበባ ኢትዮጵያም እንደዚህ ፍክት ብላ የምናይበት ዘመን ያደርግልን። ሰላማችሁ ይብዛ። ዛሬ እንግዲህ እግረ መንገዳችን የተገኘነው መንዝ መሀል ሜዳ ላይ አንድ ጥብቅ ስፍራ አለ። በዛ ያለውን ድባብ የማስቃኛችሁ ይሆናል። ስለዚህ አብራችን ቆዩ። ከልብ ነው የማመሰግነው። Like፣ share፣ subscribe ስለምታደርጉልኝ ቤተሰቦች ከልብ ከልብ ነው የማመሰግነው። በጣም ድንቅ ቦታ ነው። እሱም ቦታ በጋራ የምናየው ይሆናል። ካሜራችንን on አድርገናል። እንግዲህ እየተንቀሳቀስን እናየዋለን ማለት ነው። በጣም ደስ የሚል ነፋሻማ አየር ነው ያለው። ይነፍሳል ትንሽ እና በጋራ የምንቆይ ይሆናል። ስለዚህ አብረን እንቆይ ማለት ነው። መልካም ጊዜ ተመኘው። እና ቤተሰቦቼ እስኪ ዛሬ በዚህ መልኩ መጥተናል ማለት ነው። ሀገራችን ሰላም ትሆንልን፣ ለሀገራችን መልካም እንመኝ ማለት ነው። ስለዚህ በመንዝ መሀል ሜዳ ጥብቅ ስፍራ ተገኝተናል። ጓሳ እየተንቀሳቀስኩ ማሳያችሁ ይሆናል ማለት ነው። በጋራ ደስ የሚል ውብ ጊዜ እንደምናሳልፍ እርግጠኛ ነን። ምንም የሚመች ጊዜ ባይሆንም ጊዜው ያው ህይወት ነውና ሁላችንም መልካም መልካሙን እየተመኘን አለን በዚህ መልኩ ማለት ነው። እና እንደምታዩት ነው ይሄ ጥብቅ ስፍራ። በዚህ መልኩ ጉዟችንን ጀምረናል። ይሄ ቆላማው ነው በነገራችን ላይ አጣዬና አካባቢዋን ነው የሚያሳየን። ጋድሎ ሜዳ አለ በቅርብ ርቀት ላይ የሚታይ በጣም የሚያምር ነው። ውብ ጊዜ እንደምናሳልፍ ተስፋ አለኝ። ስለዚህ አብራችሁ ተንቀሳቀሱ ማለት ነው እና አንዳንድ ቦታዎችን እንደዚህ ከዳገት ሆነን የምናውቃቸውን ቦታዎች የምናጋራችሁ ይሆናል። ጋድሎ ሜዳ ነው ይሄ በርቀት የምናየው አጣዬ። እስኪ እዚህ አካባቢ ማን ንገረኝ። አሁን ፊት ለፊት የሚታዩት
አጣዬ ቀበሌ ሆኖ ላይኛው መሀል ወንዝ ነው።
መሀል ወንዝ።
መሀል ወንዝ ቀበሌ ነው የሚባል። ያው ቀበሌው ከታች በርቀት የምታየው ነው። ይሄ ከፍ ብሎ እዚህ አሁን ያለንበት አካባቢ የጌራና የኤፍራታና ግድም ወሰን ላይ የሆነ ቀበሌ የሁለቱም የጋራ የሆነ ዝቅ ብሎ የምታየው እንትና መሀል ወንዝ ቀበሌ የሚባል ነው። መሀል ወንዝ ያጣዬ ኤፍራታና ግድም ወረዳ ቀበሌ ነው። መሀል ወንዝ ይባላል።
እናመሰግናለን። ያው በዚህ መልኩ እንግዲህ ቅኝታችን ይቀጥላል ማለት ነው። አሪፍ ጊዜ እናሳልፋለን። ጓሳ ነው እዚህ ጋር የሚታየን ነገር የጓሳ ድባብ ከዚህ ይጀምራል ማለት ነው።
በዚህ ደስ የሚል መልክዓ ምድር እያየን ነው ማለት ነው። በእርግቢ ጊዮርጊስ አጣዬ ጥንታዊ ቤተ ክርስቲያን ነው። በነገራችን ላይ በእርግቢ ገድሎ ሜዳ በቅርብ ርቀት ይታያል። የዛሬ አመት okay አላላ okay ልዩ በሆነ መልኩ የጥምቀተ ባህር የሚከበርበት ሜዳ ነው ማለት ነው። ጋድሎ ሜዳ በጣም ሰፊ ሜዳ ነው። በጣም ብዙ ታቦታት በጋራ ሆነው የሚከብሩበት ግቢ ነው ማለት ነው። በእርግቢ ጊዮርጊስም ጥንታዊ ቤተ ክርስቲያን ነው። ከአድዋ ጋርም የተያያዘ ትልቅ ታሪካዊ ዳራ አለው። እና እንደምታዩት ያው በጣም ደስ የሚል ውብ መልክዓ ምድር እያየን ነው ማለት ነው። ስለዚህ እናንተም ይህ ውብ መልክዓ ምድር እንዳያመልጣችሁ መጥታችሁ ወደ መንዝ መሀል ሜዳ ተፈጥሯዊ ቦታዎችን እንደዚሁም መንፈሳዊም አሉ እና መንዝ ደግሞ የእምነት ቦታ ነው። እጅግ ትላልቅ ገዳማቶች አሉ። ህዝቡም እጅግ ታማኝ ነው ለቃሉ፣ ሙት ካለ በቃ አለ ነው። ለማጋነን አይደለም። የምር መታችሁ መጎብኘት ይቻላል። ከአዲስ አበባ 282 ኪሎ ሜትር ርቀት ነው ያለው። ርቀት አይባልም፣ በጣም ቅርብ ነው። መንገዱ ነው ትንሽ የሚያስቸግረው፣ ገረጋንቲ ይበዛል እና በኃይለ ሥላሴ ጊዜ የተሰራ መንገድ ነው። እስካሁን አልተስተካከለም። እንግዲህ ምን ይሆን እርግማናችን ለምን አልተሰራም እያለ ነው ማነው የአካባቢው ህዝብ። ያው እኔም አንዱ የአካባቢው ህዝብ ነኝ። በነገራችን ላይ ኃይለ ሥላሴን ከመውደዳቸው የተነሳ ህዝቡ ይመስላል ሲሏቸው ኃይለ ሥላሴ የእኛ ጎታታ እኛ ሳደግን ሳንንገላታ ለሚቀጥለው እግዚአብሔር ይፍታ ብለዋል። እንግዲህ የሚቀጥለው ትውልድ እኛ ነን ማለት ነው። እንግዲህ አሁን እግዚአብሔር ካልፈታው እኛ ልንፈታው አልቻልንም ማለት ነው። መንገዱ በጣም እጅግ አሳሳቢ ነው። ክረምትን በጣም በቃ ብቻ ከአዲስ አበባ በቃ ደርሶ መልስ ይቻላል። በጣም ቅርብ ነው። መስመሩ ቢሰራ በጣም እጅግ በጣም ቅርብ ነው። ግን የቅርብ ሩቅ መንገድ አልባው መንገደኛ ተብሎ አንድ መርሃ ግብር ነበረው መወያያ ርዕስና በጣም የሚገርም ዝግጅት ነበረ። ብቻ እስካሁን መፍትሄ አልተገኘም። ለማንኛውም ሀገራችን ሰላም ትሁን እንጂ ሁሉም መፍትሄ ይኖረዋል። የማይኖረው ነገር የለም። ሀገራችንን ግን ያው ዞሮ ዞሮ መግቢያችን እሷ ስለሆነ ቅድስት ሀገራችን ኢትዮጵያ ሰላም ትሆንልን። እሷን ነው የእሷ ሰላም ነው። ምን አልከኝ?
እዚህ ደግሞ ይጎራ ማርያም ነው ማለት ይጎራ ማርያም ነው እነግርሃለሁ። እቺ ደግሞ የምታያት ይጎራ ማርያም ናት።
Okay፣ በዛ አንተ በቅርብ ርቀት ይታያል። አዎ እየቀረጽኩት ነው።
ይሄ ደግሞ መንደር ወደዚህ የምታየው ጫካ ደግሞ ይጎራ ማርያም ይባላል። ይጎራ ማርያም ማርያም ያልመጣ ጻድቃን ግሸን ራሱ ይጎራ ደርሷል።
Okay፣ ይጎራ ማርያም። አዎ፣ በዚህ በቅርብ ርቀት ላይ የምትታይ ያለች ሌላ ታዋቂ ቤተ ክርስቲያን ኢጎራ ማርያም የምትባል አለች እያለኝ ነው ወንድሜ አብሮኛለኝ እያጋራኝ ነው ማለት ነው። እኔ የማላቃቸውን አካባቢዎች ወደ ቆላማው ላይ ነው። አዎ፣ ወደ ግሼን የሚሄድ
እዛን ሳይደርስ እዛ ግሸን ሲደርስ ይጎራ ማርያም መጀመሪያ ደረሱ ይባላል።
Okay፣ ወደ ግሸን ማርያም ሲሄዱ ግድ ኢጎራ ማርያም መድረስ አለባቸው ይባላል ነው እያለኝ ያለው። ኢጎራ ደረሳችሁ ወይ? ግማደ መስቀሉ ያረፈባት ቅዱስ ቦታ ነች። ችግር የለም። ኢጎራ ማርያም ትባላለች። ግማደ መስቀሉ አርፎባታል ወደ ግሸን ሲያልፍ ነው እያሉኛል። እና ኢጎራ የምትባላለች ማለት ነው። ኢጎራ ማርያም እንደምታዩት ሰማያችንም ይኸው በዚህ መልኩ አሁን ንፋስ በነገራችን ላይ አለ። ድምጽ እየገባ ከሆነ በጣም እንትን አለ፣ እየነፈሰ ነው የሌለ ነው እንትን የሚለው እንደምታዩት። እኔ እንኳን ጋቢ ዘጭ አድርጌ ለብሼ ነው የአካባቢዬን ጋቢ ማለት ነው። ችግር የለውም። ያው እንደምታዩት ያው ወንድሜ እዚህ ጋ ያው ቁጭ ብሏል። እንግዲህ እኔ ቆሜ ለጊዜው ከካሜራው ተሰናድቼ ነው ያለሁት። በነገራችን ላይ connection ይሰራል። እሺ መጠቀም ይቻላል፣ ይሰራል። እሺ ወይ።
ግሸን ተጓዦቻችን ዘንድሮ ግሸን ማርያም የምትሄዱ ጎራ ማርያምን ተሳልማችሁ ቅዱስ መስቀሉ አርፎበታል የተባለው ቅዱስ ቦታ ነውና እሱን ተሳልማችሁ ሂዱ ማለት ነው። እሺ፣ እና አሁን ወደ ዋናው ጓሳ ማዕከል እየገባን ነው ማለት ነው። እሺ፣ ጓሳችን ይሄን ይመስላል። ጓሳን እያያችሁ።
በነገራችን ላይ እዚህ ላይ እንግዲህ ብዙ እንትን በፊልሞችና ሌሎች ዝግጅቶች ሲኖሩ ከወረዳው ባህልና ቱሪዝም ጋር በመነጋገር ቅርሱ ከሚመለከተው አካል ጋር ማለት ነው በጣም ምርጥ ስራ መስራት ይቻላል። በጣም የሚገርም ነው። ይሄ ለዛውም በትንሽ እግረ መንገድ የተቀረጸ ነው። ውብ የሆነ ቦታ ነው። እንዴት እያገኛችሁት ነው? ይኸው እንደምታዩት በጣም ውብ መልክዓ ምድር እያየን ነው ማለት ነው። መንዝ ጓሳ ጥብቅ ስፍራ ነው። እጅግ ለቱሪስት መዳረሻ ምቹ የሆነ ቦታ ነው። ግን ያው እየተሰራበት አይደለም። በጣም በጣም የሚገርም መልክዓ ምድር ነው ያለው። በነገራችን ላይ እስኪ እዚህ አንዳንድ እየተጠየቃችሁ ይሄ እጽዋት ምን አይነት እጽዋት ነው ታውቀዋለህ? እንዳትናገር ምን አይነት እጽዋት እንደሆነ እየሞከራችሁ ማለት ነው። በሄድንባቸው የተለዩ እጽዋቶችን እያጋራናችሁ እናንተም የምታውቁትን እየሞከራችሁ አብረን እንጓዝ ማለት ነው። እንግዲህ በአካል መጥታችሁ ለማየት ያብቃችሁ። በጣም ቅርብ ነው። ከአዲስ አበባ 282 ኪሎ ሜትር አካባቢ ነው። ለተለያዩ ዝግጅቶች ማዘጋጃም ስለሚጠቅም በጣም ውብ መልክዓ ምድር ነው። ዳገት አለው። ትንሽ ትንፋሽ መቆራረጥ ይኖራል። ስለዚህ ቻሉት ማለት ነው። ማለት ከመንገዱ ወጣ ብለን ነው። መንገዱ እንደምታዩት ይኸው። ይሄ በነገራችን ላይ ሁለት መንገድ ነው። አንደኛ ከአዲስ አበባ የሚወስደው አለ። ሌላው ደግሞ ከአጣዬ ወደ አጣዬ የሚወስድ አለ ማለት ነው። ይቀጥላል። እሺ።
መረጥክ። በቃ በዛው እንሄዳለን ማለት ነው። ሸርተት ብለን። Wow wow። አይ ተው ወግቼው ነው። እዛ የጠየቅነው አይደለም። እሺ ቤተሰቦች እንዴት ነው? አሪፍ ነው፣ አማን ነው። ያው እንደምታዩት በጣም ደስ የሚል ጊዜ እያሳለፍን ነው። አሁን የምንገኘው መንዝ መሀል ሜዳ ውስጥ የሚገኘው ጥብቅ ስፍራ ላይ ነው። መንዝ ጓሳ ይባላል እና በጣም የሚገርም ቦታ ነው እንዳያችሁት። ስለዚህ አብረን እንግዲህ ወደዚህ መምጣት የምትፈልጉ፣ ይሄንን ወርቃማ የሆነ ቦታ ማየት የምትፈልጉ ጎራ ብላችሁ መንፈሳችሁን አሳድሳችሁ መመለስ ትችላላችሁ ማለት ነው። ከአዲስ አበባ 282 ኪሎ ሜትር ርቀት ላይ ነው የሚገኘው። አይ እንትን ባለሞተሮች። ከየት ወዴት ነው? በቃ። እሺ። ቆይ አሳያችኋለሁ። ዝናብ ከመጣ ደግነቱ እንትን ይዟል፣ ጥላ ይዟል። ቦታ ነበር ማለት ነው። የምንድን ነው? ወርቁ። ከየት መጥቶ ነው?
አረፍ እንበልና የሆነ መልእክት አጋራችኋለሁ በድምፅ ከዛች ላይ እያየ። ወደ እንትኑ እንገባለን። አይ በሱ ነው እንሂድ። ደስ ባለ አሁን እስኪ አሁን 1 ሰዓት ሊሞላ ነው። 1 ሰዓት ሊሞላና ዘጋዋለሁ። አንድ ቪዲዮ ሌላ አዲስ ቪዲዮ ከፍታለሁ። አዎ የተወሰነ፣ አዎ በቃ። የዛ የሰውዬ ጥያቄ ያቃጭልብኛል።
ኧረ እባክህ ማርያም። እሺ ቤተሰቦች እንዴት አገኛችሁት? ያው እንደምታዩት ውብ መልክዓ ምድር ላይ ነው ያለነው። አሁንም ከነፋሻማው ጎራ ብለን አሁን ልክ ከደባቃ ውስጥ ነበርን። አሁን ወደ ኮረብታ ከፍ ብለናል ማለት ነው። እንደምታዩት በጣም ንፋስ አለ፣ ግን ያው እየኮመኮምን ነው ማለት ነው ተፈጥሮን። እንደዚህ እንደምታዩት ያው ጓሳዎች እዚህ ጋር አሉ፣ የተለያዩ እጽዋቶች አሉ። እና ይህ ቦታ ማን ነው ካላችኝ እስካሁን የዘገያችሁ ያላወቃችሁ ሳታውቁ የገባችሁ በድምጽ ያልሰማችሁ ማለት ነው። በእርግጥ ርዕሱ ላይ አለ። የመንዝ ጓሳ ማህበረሰብ ጥብቅ ስፍራ ነው ይህ ስፍራ ማለት ነው። መንዝ ውስጥ የሚገኝ መሀል ሜዳ ከተማ የሚገኝ ማለት ነው። አስተዳደር ሆናለች መሀል ሜዳ። በእሷ ውስጥ የሚገኝ ጥብቅ ስፍራ ነው። የመንዝ ጓሳ በኢትዮጵያ ማዕከላዊ ደጋማ ቦታ ውስጥ የሚገኝ ሲሆን ከዛሬ 400 ዓመት በላይ የሆነ ስርዓት አለ፣ ባህላዊ ስርዓት አለ። በሱ ሲተዳደር የነበረ ነው። ባህላዊ የጋራ ስርዓት የተፈጥሮ ሀብትን አጠባበቅ የሚል ስርዓት ነበራቸው። በሱ ሲተዳደር የቆየ ነው። አመቱ ደግሞ በጣም ረጅም ነው። 400 አመታትን አስቆጥሯል ማለት ነው። ከዛ በላይ ነው። 400 ብቻ አይደለም፣ የቆየ ነው። በጣም የቆየ ነው። እና የራሱ የሆነ ስርዓት አለው ማለት ነው። ይህንን ጥብቅ ስፍራ የሚጠብቁበት የነበረው እና ለተለያየ መገልገያዎች ይጠቀሙበት ነበር። እና አሁን ያለበት ደረጃ ደርሷል ማለት ነው። ስርዓቱም በዛ ከማህበረሰቡ መካከል ከፍተኛ ደረጃ ተሰሚነት ያላቸውን ሰዎችን በመምረጥና የተመረጡትን ሰዎች የጓሳ ሳሩን በምን ሁኔታና እንዴት ባለ መልኩ የአካባቢው ማህበረሰብ ሳሩን በማጨድ ማለትም በመሰብሰብ እና የቤት እንስሳታቸውን ለምን ያህል ጊዜ በማሰማራት ሊጠቀሙ የሚችሉባቸውን የጊዜ እርዝማኔና ወራቶችንም ጭምር በመወሰን የጓሳ ስፍራውን እንደሚያስተዳድሩ አፈ ታሪኮች ያስረዱናል ማለት ነው። ያ ማለት እንትኑን ከሩቅ ቦታ የመጡ ያመጡና ከቀበሌዎች መሀል ሜዳ አለ አይደል፣ እንትኑ መስተዳድር ከተማዋ አለ፣ አሁን መስተዳድር ሆናለች። በእሷ ውስጥ የተለያዩ ወረዳዎች አሉና አርሶ አደሩ፣ ነዋሪው፣ አርብቶ አደሩ ማለት ነው። እዚህ በጣም ረጅም ሰፊ ቦታ ነው ይሄ ጥብቅ ስፍራ እና ለምግብነት ይጠቀሙት ነበር፣ ለመኖ ማለት ነው፣ ለከብቶች። እና እንደምታዩት ጓሳው ደግሞ የሚጠቀምበት ለቤትም ይጠቀሙት ነበር፣ ከብቶቻቸውን ለመኖነት ይጠቀም ነበር ማለት ነው። የተለያዩ ማሳደሪያዎች አሉ ከተራራዎቹ፣ እኔ አሁን አላስታውሳቸውም፣ ብቻ እኔም አግጃለሁኝ። ያሳድሩባቸው ግቢዎች አሉ፣ መጠሪያ የራሳቸውን የቻለ ግቢዎች አሉ። ታውቃለህ?
አዎ፣ ለምሳሌ እነ አጤ ውሃ፣ ዝጎበረት የሚባሉ የከብቶች ማሳደሪያ አሉ። እዚህ እልፍ ታልን እናገኛቸዋለን። የከብቶች ማሳደሪያ አጤ ውሃ አለ፣ ዝጎበረት አለ። ከዚህ አለፍ ብሎ ደግሞ ጨድዴም አለ።
አዎ፣ ያው እንደሰማችሁት አጤ ውሃ፣ ዝጎበረት
እና አይጨድዴ ጓሳ ተወዳጅ
አይጨድዴ የሚባሉ የተለያዩ ስሞች አሉ። በነገራችን ላይ እኔ ረሳሁት፣ ያው እሱ አጋጣሚ አስታወሰኝ ማለት ነው ወንድሜ። ስለዚህ የተለያዩ የበረት ስሞች አሉ። እዛ ይቆያሉ ለወራቶች ምናምን ነው ከብቶቹ የሚቆዩት። ከረጅም ቦታ ነው ተቆራርጠው የሚመጡት ማለት ነው። እና እዚሁ ይቆያሉ ታግደው፣ እረኛ ስንቅ እየተመላለሰለት ይጠቀማል ማለት ነው።
እና ይህን ይመስላል። በጣም ረጅም ነው፣ ብቻ በጣም ረጅም ረጅም። እንደምታዩት ውብ ጊዜን እያሳለፍን ነው። ግን ይሄ ታሪክ እስካሁን አልወጣም፣ ተደብቆ ነው ያለው። እንግዲህ እስኪ ሀገራችን ሰላም ትሆንና ይህን ድብቅ ታሪክ የሚያወጣ ትውልድ ለሌሎች የሚያሳውቅ፣ እንደዚሁ ከልሎ ቁጭ ብቻ ሳይሆን ሌሎች የቱሪስት መዳረሻዎች አድርጎ ገንዘብ እንትን ለሀገርም እንደ ሀገርም ለዚሁም እንደ ክልልም ከክልል አልፎ እንደዚህ በሸዋ የሚገኙ የተለያየ ብቻ እየሰፋ ይሄዳልና የገቢ ምንጭ አድርጎ መጠቀም ይቻላል። ግን የለም አሁን በቃ እንዳልኳችሁ ትልቁ እንቅፋት መንገድ ነው ማለት ነው። መንገድ አሁን ስታዩት ይሄ እስኪ ከታየኝ፣ አዎ ይሄ መንገድ ታዩታላችሁ። እዚህ የምታዩት አሁን ከአዲስ አበባ የሚመጣ ነው፣ ወደ መሀል ሜዳ የሚያደርሰን መንገድ ነው። በጣም አስቸጋሪ ነው። በክረምት እንትን አፈር ነው በቃ። አሁን ዝናብ ስለሌለ ደረቅ ብሎ እንደ ልብ ያንቀሳቅሳል። ግን የሌለ በቃ መንገዱ ወላልቆ ነው ያለው። እንደምታዩት በመሀል ላይ እንደዚህ ጋር አሁን ዙም አድርጌ ላሳያችሁ የሚታያችሁ ከሆነ ማለት ነው። ውሃ ይታያችኋል። ልክ እዚህ መንገዱ ላይ ሙሉ ውሃ ነው የሚሆነው። አፈር ነው፣ ጭቃ ነው። በቃ እየጀመሩ ይተውታል። ይሰራል ይባላል፣ ይጮሃል፣ ይሰራል ይባላል፣ አሁንም ይተዋል። እና አጼ ኃይለ ሥላሴ ነፍሳቸው ይማር እያልን አለን ማለት ነው። እሳቸው በፈር በቀደዱልን መንገድ ነው ያለ ነው ማለት ነው። ስለዚህ መንገዱ ቢሰራ እጅግ እጅግ እንደ ሀገርም አይደለም ለዚህ አካባቢ ብቻ እንደ ሀገርም የሚጠቅም ትልቅ የቱሪስት መዳረሻ የገቢ ምንጭ መሆን ይችላል። ወጣቱ እንደዚህ አቤቱታ የስራ አጥ እድል በጣም ነው የሚፈጥረው። ብቻ ጊዜ ይፍታው ነው የሚባለው። ጊዜ ይፍታው እና ሀሳብ አስተያየታችሁና መስጠታችሁን አትዘንጉ ማለት ነው። ይህንንም ቦታ መታችሁ ለማየት እንደምትጓጉ እርግጠኛ ነኝ። በጣም ቅርብ ነው፣ ሩቅ አይደለም። እሁድ ቅዳሜ መጥቶ መመለስ ይቻላል ማለት ነው። ከአዲስ አበባ አሁንም ደግሞ አለ 280 ኪሎ ሜትር አካባቢ ነው። ኪሎ ሜትሩ ይርዘም እንጂ የመንገዱ ሁኔታ እንጂ በጣም ቅርብ ነው። ይህን ያክል ርቀት ይወስዳል የምንለው አይደለም ማለት ነው። ያው እንደምታዩት ጋቢን ለበስ ብዬ ነው ማለት ነው። የሚሰማ ከሆነ ቆይ እስኪ እንትን አለ። ያው እዚህ ጋር እንደምታየኝ ፏ ብዬ ነው፣ ጋቢ ለብሼ ነው። በጣም ነው ንፋስ ያለው፣ እንትን እየነፈሰ ነው። ስለዚህ ይህን ጋቢ አለ አይደል ለበስ ብዬ ብርድ ምናምን ወደ ውስጥ መግባት አይችልም በጭራሽ። እንዴት ተደርጎ በዚህ መልኩ ሆኜ እየተንቀሳቀስኩኝ ነው ማለት ነው። እንደምታዩት በቃ ንፋሱን አያችሁታ? በጣም ነው የሚነፍሰው። ንፋሱ በጣም ከመንፈሱ የተነሳ ይኸው ንፋሱ ያስለቅሳል። መጀመሪያ ተደራጅቼ ነው የገባሁበት፣ ያስለቅሳል። ከዛ እንደዛ እንቀጥላለን ማለት ነው። ጉዟችን አሁን እንደቀጠለ ነው። አሪፍ ነው፣ አሪፍ ነው፣ አሪፍ ነው። እስኪ ቆይ መልካም ቶሎ እንዳንወጣ ግን አንድ ቢያንስ እንደግማ
ወደዛ እኮ አለ ጎድጓዳ የሚገራርም ቦታ።
ሌላ አንዳንድ ይሄ ነው። በዚህ ጋር እንደዚህ ነው ወይስ እንደዚህ?
እንደዚህ ነው እና እዚህ ጋር ከፈለገ ወደዛ ማዶ ግድቡን መሻገር እንችላለን።
አዎ ማርዘም ስላለብን ግድ ነው እናስጎብኛቸው እንጂ።
አርብ ገበያ ከተማውን ማሳየት እንችላለን።
እንዴ ሄዳ ምን ጥያቄ አለው? ተከተሉኝ፣ እየተከተላችሁ እኛ ጉዟችንን ቀጥለናል። ስለዚህ መንዝ ጓሳን ጥብቅ ስፍራ፣ አዎ ይኸው ስንቅም ይዘን ነው በነገራችን ላይ እየዞርን ያለ ስንቅ ነው ይሄ። እሺ ይበልጣል ከሺ ትላለህ። ማታ እንትኑን እዛ ስንዞር እንትን ብዬ ልኬለት አይቶታል። ይክፈትለት አይክፈትለት እየሄድክ አንስቼ ልኬለት ነው። አቦ ጉብኝት ላይ ነው አስረክሽ በለው። አሀ የት እዛ? ኦኬ። አዎ ይህንን ይዘን እንሄዳለን። አይ በቃ ሁለት ነው የምንሰራው። አንድ ሰዓት ልንቆይ እንችላለን እዚህ። አንድ በቃ እስካሁኑ አሪፍ ነች። አሁን ልዘጋት ነው። አንድ ሰዓት ሊሞላ ነው። ኦኬ አልፋ ምንድን ነች? አዎ እንሄዳለን። ሁለተኛውን የአርብ ገበያ ያልከኝ እንዲያሳይ ይችላል። አንካ እስኪ እኔንም እያስገባህ ይወጣል ማስታወሻ።
እሺ ቤተሰቦች፣ አሪፍ ነው፣ መልካም ነው። እስኪ እየተጠየቃችሁ ይሄ የምታዩት በድንጋይ ላይ ያለ ነው፣ ምንድን ነው የሚባለው? ይህ በምስሉ ላይ የምታዩት ማለት ነው። ምን በመባል ይጠራል? አዎ ይታያል ካሜራ። ሞክሩ ማለት ነው ምን ተብሎ እንደሚጠራና ጉዞም አሪፍ እንደሆነ ተስፋ አለኝ። እና የመጨረሻው አሁን የመጀመሪያው እንትን ጉብኝታችን በዚህ መልኩ የተጠናቀቀ ይመስላል። መንዝ ጓሳ መጥተው እንዲጎበኙ እያበረታታን ሀገራችን ሰላም ትሆንልን። እሺ ቤተሰቦች፣ ትንሽ የተወሰነ እንትን አረፍ ልበል። በዚህ መልኩ ጨርሰናል። እንትን ብዙም እንትን ባይል ችግር የለውም። ከልብ ከልብ ነው የማመሰግነው ለምትሰጡኝ አስተያየት፣ ሀሳብ ከልብ አመሰግናለሁኝ። እስካሁን የነበረን ቆይታ በዚህ መልኩ የመጀመሪያው ጉዞአችን ማለት ነው በዚህ መልኩ ተጠናቋል። መንዝ ጓሳን ለማየት እርግጠኛ ነኝ ጓጉታችኋል። ነገሮች ሲመቻቹላችሁ መጥታችሁ እንደምትጎበኙትና አሪፍ ነው እናመሰግናለን ብላችሁ አየሁት ብላችሁ እንደምትሉኝ ተስፋ አለኝ። ስለዚህ እንድትመጡ እኔ እገፋፋችኋለሁ ማለት ነው። ኑ፣ በሩቅ አይደለም ቅርብ ነው። ከአዲስ አበባ 280 ኪሎ ሜትር ነው። ኪሎ ሜትሩን አታስቡት፣ ሩቅ ይመስላል፣ ግን በጣም መንገዱ ቢስተካከልለት የቅርብ ሩቅ ነው። ደርሶ መልስ ይቻላል ማለት ነው። በጣም ቅርብ ነው። የምሬን ነው የምላችሁ እና ከምር ከምር ነው። ብቻ እኔ እንጃ እስካሁን እንጃ እንደዚህ ጥብቅ ከሆነ በኋላ ለረጅም ጊዜ ነው እንትን አላየሁትም አልዞርኩኝም ነበረና ግድ ዛሬ ለሌሎችም ማጋራት ስላለብኝ አካባቢን ማሳወቅ ስላለብኝ በዚህ መልኩ መጥቻለሁ ማለት ነው። እንግዲህ 2014 ልንቀበል ነው። 2014ን ደግሞ በዚህ መልኩ መንዝ ጓሳን በማስጎብኘት ጀምሬያለሁ ማለት ነው። መንዝ ጓሳ እጅግ ውብ መልክዓ ምድር አቀማመጡ ይሄ በስልክ ነው የተቀረጸው። በነገራችን ላይ ጥራት ምናምን የለውም። ያው ግን እንደዚህ ሀገራዊ ስሜት ሀገር በቀል የሆኑ አላደ ራሳችንን እንትን እንድንወጣ ካላደረግን ማንም ሊያበረታታን አይችልምና እባካችሁን ሳንናናቅ ማለት ነው፣ አካባቢያችንን ሳንንቅ እናስተዋውቀው። በነገራችን ላይ እንደዚህ ለማስተዋወቅ በመጣሁበት እኔ ቤተሰብ ጋር ነው በእረፍት ሄጄ እግረ መንገዴን ማስተዋወቅ ስላለብኝ ያለብኝን ነገር ብዬ መጣሁ። ግን ስመጣ ያጋጠመኝ ነገር ምንድነው? እንደሚያጋጥመኝ እርግጠኛ ነው። ለምንድነው ምን እየሰራችሁ ነው ምናምን ነው ተብለን የተጠየቅነው። እኛ ምንም አይደለ አካባቢውን ለማሳወቅና ይሄን እኛም ለማየት ከዛን እንደዚህ ፎቶዎችና የተወሰነ አጫጭር ቪዲዮዎችን ይዘን በቃ የማስተዋወቅ ስራ ለመስራት ነው፣ ሌላ ነገር አይደለም። እና የተመለሰልን ምላሽ ልነግዱበት ነው አውቃለሁ፣ ልነግዱበት ነው። አዎ እንደዛ እንደሚሉንም ዝግጁ ነበርኩኝ። ግን እንደዛ ብላችሁ አትዩት። አዎ አሁን ከዚህ ምን ያክል ብር እንደሚገኝበት የሚያውቅ ያውቀዋል። ግን ሀገራዊ ስሜት ስላለኝ ያንን በማሰብ ነው እኔ በቃ እንጂ ሌላ ነገር አይደለም። ብቻ ተንቆጫቁጨው ምንም ብለው ለማንኛውም ለጊዜው ትተውን ሄደዋል። ግን ደስተኞች አይደሉም። ግን ስህተት ነበር፣ ምናልባት ከግንዛቤ እጥረት ነው ብለን እኛ ለሌላ ነገር አይደለም፣ ትልቅ የተደራጀ ካሜራ ሊያዝልም ለፊልም አይደለም። እሱ ነገር ቢኖርም ማስፈቀድ ያለብንን አዎ እናውቃለን፣ እናስፈቅዳለን። አጋጣሚ ድንገት ስለሆነ አልተመቻቸም። በቃ ደርሰን እንሄድና የተሆነ ማስታወሻ እንያዝና እናጋራቸው በሚል ነበር እንትን ያሉ ያው ወስነን ትተው ነው ለጊዜው ትተውን ሄደዋል። ስለዚህ እኛም ይችን ነገር ይዘን ለሌሎች እንደዚህ ለማጋራት ወስነናል ማለት ነው። ስለዚህ መንዝ ጓሳ መጥተው ይጎብኙ፣ ሀገራችንን ያስተዋውቁ። በጣም እንቁ ነች፣ ሙሉ እመቤት ናት ኢትዮጵያ። ሀገራችን ሰላም ትሆንልን። ደልቶን አይደለም እኛ ይህን ካሜራ on አድርገን ስንንቀሳቀስ እሳት ውስጥ ነው ያለችው። ብዙ ወገኖቻችን እያለቁ ነው። ብዙ እኛ እነሱ በሚያልቁበት እኛ እዚህ የቀብረር ብለን እንግዲህ ካሜራ ደቅነናል። እነሱ ላይ መሳሪያ ርሳስ ተደቅኖባቸዋል። እኛ ግን ይህን ካሜራ ደቅነናል ማለት ነው። ዘመናዊ ካሜራ ደቅነናል። ግን ያው ስህተት እንደሆነ እናውቃለን። ግን ምንም ሳንወድ እንግዲህ መልካሙን በመመኘት ቸሩን በመመኘት ደህና ጊዜ እንደሚመጣ ነገ የተሻለች ትሆናለች ብለን ተስፋ በመሰነቅ በዚህ መልኩ ተንቀሳቅሰናል ማለት ነው። ለማንኛውም አላብዛባችሁ። ይሄ የመጀመሪያው ጉዟችን በዚህ ተጠናቋል። ከልብ ነው የማመሰግነው። ይቀጥላል፣ ቀጣይም ይኖረናል የተወሰነ እሷንም እናጋራችኋለን። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርመሩ፣ መልካሙን ያዙ። ኢትዮጵያ ሀገራችን ሰላም ትሁንልን። ብስራቷን የምንሰማበት ይሁን። ቆይተው ብስራቷን የምንሰማበት ያደርግልን። ሀገራችን ኢትዮጵያ የጎሰቆለው ማንነቷ ይመለስልን። በቃችሁ ይበለን። እኛ ልንረጋጋ አልቻልንም። ፈጣሪ ከላይ ምሕረቱን ያምጣልን። ሀገራችን ኢትዮጵያ በስርዓቷን የምንሰማበት ዘመን ያርግልን። በድጋሚ የደረሳቸው ወገኖቻችን አዎ ጎስቁሎ በአካላቸው ነፍስያ ትኖራለች፣ ነገር ግን በአካል የተለያየ ጉዳት ደርሶባቸው አሉና እነሱንም እንግዲህ የውሻ ቁስል ያደርግላቸው ነው የምንለው። ሰላም ይሆኑልን። እንግዲህ መልካም አዲስ ዓመት ይሁንልን። አሁንም ቪዲዮአችን ትቀጥላለች፣ የተወሰነ ትኖራለች። እኔ ግን ቆይ ድምፁ እንትን ለውና የተወሰነች እይታ ግን አሳያችኋለሁ። ቀጣይ ግን ዋናዋ ቪዲዮ ትለቀቃለች፣ ቪዲዮዋ ትቀጥላለች። መልካም ጊዜ። ስለምታበረታቱኝ ከልብ አመሰግናለሁ። እሺ።
የሆነ ይነጥራል ድምጽ።
አዎ እንትን ችግር እና በዚህ መልኩ ጨርሰናል ማለት ነው። ይህ ውብ መልክዓ ምድር በዚህ መልኩ የመጀመሪያዋን ጉዟችንን አጠናቀናል። ከልብ ነው የማመሰግነው። ይቀጥላል ሌላው ጉዟችን ማለት ነው።